በፕሬዝዳንት ዶናልድ ትራምፕ የተመረጡ የክሪፕቶ መገበያያዎች ምን ምን ናቸው የሚለውን እንመለከታለን። አሜሪካ በቅርቡ ዓለም አቀፍ የክሪፕቶ ግብይት ጉባኤ እንደምታዘጋጅ ተገልጿል። ቢትኮይን የአጭበርባሪዎች ነው በማለት የሚታወቁት ፕሬዝዳንት ዶናልድ ትራምፕ አሁን ላይ ዋነኛ የክሪፕቶ ከረንሲ ወይም ምናባዊ ግብይት አቀንቃኝ ሆነዋል። ይህ Daily News ነው። የዕለቱን ዜና ከላይ በጠቀስናቸው አርዕስተ ጉዳዮች ጀምረናል። ቻናላችንን like፣ share፣ subscribe እያደረጋችሁ ዜናዎቻችንን እንድትከታተሉ በአክብሮት እየጋበዝን ወደ ዜናዎቹ አመራለሁ። አብራችሁን ቆዩ። እንደ ፕሬዚዳንት ትራምፕ አስተያየት ከሆነ አምስት የክሪፕቶ ከረንሲ መገበያያዎች ዝርዝር ይፋ ያደረጉ ሲሆን ከእነዚህም ውስጥ ቢትኮይን፣ ኢቴሪየም፣ XRP፣ ሶላና እና ካርዳኖ ዋነኞቹ ናቸው። ፕሬዚዳንቱ የወደፊቱ የዓለም ክሪፕቶ ከረንሲ መገበያያ ብለው ስማቸውን ከጠቀሱ በኋላ የኩባንያዎቹ አክሲዮን ዋጋ እስከ 60% ጭማሪ አሳይተዋል። የአሜሪካ የመጠባበቂያ ገንዘብ በእነዚህ መገበያያ ገንዘቦች ሊያስቀምጡ እንደሚችሉ ፍንጭ የሰጡት ፕሬዚዳንቱ በቅርቡም በነጩ ቤተ መንግስት የክሪፕቶ ከረንሲ ጉባኤ እንደሚያዘጋጁም ተናግረዋል። አሁን ላይ አንድ ቢትኮይን 91 ሺህ ዶላር በመሸጥ ላይ ሲሆን ላለፉት ቀናት ቅናሽ ካሳየ በኋላ መጠነኛ ማንሰራራት አሳይቷል። እንደ ክሪፕቶ ከረንሲ ባለሙያዎች መረጃ ከሆነ በ2025 ደግሞ የአንድ ቢትኮይን ዋጋ ወደ 150 ሺህ ዶላር ያድጋል የተባለ ሲሆን በቀጣዮቹ 5 ዓመታት ውስጥ ደግሞ ወደ 1 ሚሊዮን ዶላር እንደሚያድግ ባለሙያዎች ተናግረዋል። ዶናልድ ትራምፕ የቀድሞ የፔይፓል ክፍያ ስራ አስኪያጅና የክሪፕቶ ከረንሲ ግብይት ደጋፊ የሆኑት ዴቪድ ሳክሰን የ artificial intelligence ና ክሪፕቶ ከረንሲ ጉዳዮች ኃላፊ አድርገው መሾማቸው ይታወሳል። ዶክትሬት ዲግሪ የከሰረባት ደቡብ ኮሪያ በስራ አጥ እየተፈተነች ነው። በደቡብ ኮሪያ ከ10 የዶክትሬት ዲግሪ ምሩቃን ሶስቱ ስራ አጥ መሆናቸው መረጃዎች ያመላክታሉ። በደቡብ ኮሪያ ባሳለፍነው ዓመት የፒኤችዲ ዲግሪ ከተቀበሉ ሰዎች መካከል በአማካኝ ከ10ሩ ሶስቱ ስራ አጥ ናቸው የተባለ ሲሆን ከ30 ዓመት በታች የሆኑ የዶክትሬት ዲግሪ ባለቤቶች ደግሞ 50 በመቶዎቹ ስራ አጥ መሆናቸው ተገልጿል። የፒኤችዲ ባለቤቶች የስራ አጥነት ምጣኔ ከፍተኛ የሆነ ጭማሪ ማሳየቱን የተነገረ ሲሆን ደቡብ ኮሪያ ከዚህ ጋር በተያያዘ መረጃ መሰብሰብ ከጀመረችበት እንደ አውሮፓውያን አቆጣጠር በ2014 ጀምሮ ዘንድሮ የተመዘገበው ቁጥር የምንጊዜም ከፍተኛው ሆኗል። ለዚህ የስራ አጥነት ቁጥር መጨመር በሀገሪቱ ውስጥ ጥራት ያላቸው የስራ መደቦች አለመኖርና የስራ ገበያውን ከፍተኛ የሆነ የትምህርት ደረጃ ለደረሱ ሰዎች ያን ያክል ክፍት አለመሆኑ ማሳያ ነው ተብሏል። በአሃዛዊ መረጃው መሰረት ከሆነ ቁጥራቸው ከ10,442 ከሆኑት ባለፉት ዓመታት ፒኤችዲ ካገኙ የደቡብ ኮሪያ ዜጎች 70.4 በመቶዎቹ ብቻ ናቸው ስራ ማግኘት የቻሉት። 26.6% ደግሞ ስራ ለማግኘት የተቸገሩ ሲሆን 3 በመቶዎቹ ደግሞ በስራ ፍለጋ ንቁ ተሳታፊ ያልሆኑ ተብለው ተለይተዋል። ታዲያ ከ2014 ጀምሮ የስራ አጦቹ የዶክትሬት ዲግሪ ባለቤቶች ቁጥር 20% ሆኖ የቆየ ቢሆንም ዘንድሮ ቁጥሩ ወደ 29.6% ከፍ ብሏል። ይህም በሀገሪቱ የተመዘገበ የምንጊዜም ከፍተኛ ቁጥር ሆኗል። ይህ ቁጥር በእድሜ ከፋፍለን ስንመለከተው ደግሞ እድሜያቸው ከ30 በታች የሆኑት 537 የዶክትሬት ዲግሪ ባለቤቶች 47.7 በመቶዎቹ ስራ ለማግኘት ያልቻሉ ሲሆን ይህም ሀገሪቱ ተመሳሳይ ቁጥራዊ መረጃዎችን መመዝገብ ከጀመረች ጊዜ አንስቶ የተመዘገበ ከፍተኛ ቁጥር ነው። የደቡብ ኮሪያ ዶክትሬት ዲግሪ ባለቤቶች የስራ አጥነት ምጣኔ በየትምህርት ዘርፉም የሚለያይ ሲሆን በ art ና ሰብአዊነት ላይ ባተኮረ የትምህርት ዘርፎች የዶክትሬት ዲግሪ ካገኙት መካከል 40.1 በመቶዎቹ ስራ ለማግኘት እንደሚቸገሩ ተገልጿል። ከዚህ በዘለለ የተፈጥሮ ሳይንስ፣ ሂሳብና ስታቲስቲክስ የትምህርት ዘርፍ ምሩቃን 37.7 በመቶዎቹ ስራ አጥ በመሆን ተከታዩን ደረጃ ይይዛሉ። የማህበራዊ ሳይንስና ጋዜጠኝነትን የዶክትሬት ዲግሪ ምሩቃን ደግሞ 33.1 በመቶዎቹ ስራ አጥ መሆናቸው መረጃው ያመላከተ ሲሆን በአንጻሩ ደግሞ የጤና ትምህርት፣ ቢዝነስ አስተዳደር፣ የህግ የዶክትሬት ዲግሪ ምሩቃን ደግሞ በተሻለ መልኩ ስራ እንደሚያገኙ ተገልጿል።
ካናዳ የአሜሪካ 51ኛዋ ግዛት እንድትሆን የቀረበውን ሀሳብ በመቃወም ጠቅላይ ሚኒስትር ጀስቲን ትሩዶ ነጻነታችን ማስጠበቅ ቀዳሚ ስራችን ነው አሉ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከንጉስ ቻርልስ ጋር ካደረጉት ውይይት አስቀድሞ እንደተናገሩት ቅድሚያ የሚሰጣቸው ጉዳዮች የሀገራችን ሉዓላዊነት ማስጠበቅ ነው ብለዋል። ጠቅላይ ሚኒስትሩ ይህንን የተናገሩት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ካናዳ 51ኛው የአሜሪካ ግዛት እንድትሆን በቅርቡ ሀሳብ ካቀረቡ በኋላ ነው። ጀስቲን ትሩዶ የካናዳ ርዕሰ መስተዳደር ከሆኑት ቻርልስ ጋር ከመገናኘታቸው በፊት ለዜጎች ሉዓላዊነታችንና ነጻነታችን ከመቆም የበለጠ ጠቃሚ ነገር የለም ብለዋል። ትሩዶ ለጋዜጠኞች እንደተናገሩት ከግርማዊነታቸው ጋር ተቀምጦ ለመወያየት በጉጉት እጠብቃለሁ። እንደተለመደው ለካናዳና ለካናዳውያን አስፈላጊ በሆኑ ጉዳዮች ላይ እንወያያለን። ለካናዳውያን ሉዓላዊነታችንና እንደ ሀገር ለነጻነታችን ከመቆም የበለጠ ጠቃሚ ነገር እንደሌለ እናገራለሁ ብለዋል። ተሰናባቹ ጠቅላይ ሚኒስትር ትሩዶ ባለፈው ወር እንደተናገሩት ትራምፕ ካናዳ ስለመጠቅለል የተናገሩት ንግግር እውነተኛ ነገር ነው፣ እናም ከሀገሪቱ የበለጸገ የተፈጥሮ ሀብት ጋር የተያያዘ ነው ሲሉ ተደምጠዋል። ትራምፕ ካናዳ 51ኛው የአሜሪካ ግዛት ለመሆን ከተስማማች የተሻለች ትሆናለች ሲሉ ደጋግመው ጠቁመዋል። ትሩዶ ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ትራምፕ ስላደረጉት ውይይት ተጠይቀው ከዜሌንስኪ ጎን እንደሚቆሙም ተናግረዋል። የትራምፕ አጋሮች ዜሌንስኪ አካሄዳቸውን እንዲቀይሩ ወይም ስልጣን እንዲለቁ ግፊት እያደረጉ መሆኑ ተነገረ። ከዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጋር ቅርርብ ያላቸው ከፍተኛ የሪፐብሊካን ባለስልጣናት የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪን ከሩሲያ ጋር በሚያደርጉት ጦርነት ላይ ያላቸውን አቋም እንዲቀይሩ ወይም ከስልጣን እንዲለቁ በመገፋፋታቸው ባለፈው ሳምንት አወዛጋቢ የዋይት ሀውስ ስብሰባ በዩክሬን መሪ ላይ ጫና ፈጥሯል። የአውሮፓ መሪዎች እሁድ ዕለት በለንደን በተካሄደው ስብሰባ ላይ ለዜሌንስኪ አጋርነታቸውን ያሳዩ ሲሆን የብሪታንያ ጠቅላይ ሚኒስትር ኬር ስታርመር አጋሮቻቸው የመከላከያ ጥረታቸው እንዲያጠናክሩ አሳስበዋል። ትራምፕና ምክትል ፕሬዚዳንታቸው ጄዲ ቫንስ በሞላላው የዋይት ሀውስ ጽሕፈት ቤታቸው ውስጥ ከዜሌንስኪ ጋር ከተጋጩ በኋላ የታቀደውን የማዕድ ውል ሳይፈርሙ ቀደም ብሎ እንዲሄድ ምክንያት ሆኗል። ፕሬዚዳንት ዜሌንስኪ በስብሰባው ላይ የሩሲያውን ፕሬዚዳንት ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ2019 የተኩስ አቁም ስምምነትን አላከበሩም እና ገዳይና አሸባሪ ናቸው ሲሉ ተከራክረዋል። የትራምፕ የብሔራዊ ደህንነት አማካሪ ማይክ ዋልትስ ዜሌንስኪ ጦርነቱን ለማስቆም ለመደራደር ዝግጁ መሆናቸውን ለዋሽንግተን አስተዳደር ግልጽ አይደለም ብለዋል። ዋልትዝ የትራምፕን ግብ በሞስኮና በኪየቭ መካከል የግዛት ስምምነት በማካተት በአውሮፓ የሚመራ የደህንነት ዋስትና በመተካት ዘላቂ ሰላም እንዲሰፍን አጽንኦት ሰጥተዋል። ትራምፕ ዜሌንስኪ ከስልጣን እንዲለቁ ይፈልጉን እንደሆን የተጠየቁት ዋልትስ ከኛ ጋር የሚመክር፣ በመጨረሻም ከሩሲያ ጋር እና ይህ ጦርነት የሚያስቆም መሪ እንፈልጋለን ብለዋል። የፕሬዝዳንት ዜሌንስኪ ግላዊ ወይም ፖለቲካዊ ተነሳሽነት በሀገራቸው ውስጥ ያለውን ውጊያ ከማስቆም የተለየ መሆኑ ከታወቀ በእጃችን ላይ እውነተኛ ጉዳይ ያለን ይመስለኛል ሲሉ ዋልትዝ አክለዋል። የዩናይትድ ስቴትስ ከፍተኛ የትራምፕ አጋርና የዩክሬን ተሟጋች የሆኑት የደቡብ ካሮላይና ሴናተር ሊንሴይ ግራሃም ለጋዜጠኞች በሰጡት አስተያየት የዋይት ሀውስ ግጭትን ተከትሎ ዩናይትድ ስቴትስ ከዜሌንስኪ ጋር መስራት ትችል እንደሆን ጥያቄ እንደተፈጠረባቸው ተናግረዋል። ይህ ዴይሊ ኒውስ ነው። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment እንድታደርጉ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።